አንድነት ጥልቅ ስሜት በሚንጸባረቅባት፣ ለዘመናዊዋ ኢትዮጵያችን እድገት መሪዎቿንና ራሱን መስዋዕት በማድረግ ታሪካዊ ግዴታውን እየተወጣ ያለ ሕዝብ በሚገኝባት፣ የፍቅር፣ የእንግዳ ተቀባይ፣ የአይበገሬነትና የጀግንነት ተምሳሌትና የጥንታዊትም ሆነ ዘመናዊት ኢትዮጵያ ደጀን ወደሆነው የጎንደር በጥቅሉም የአማራ ክልል ሕዝብ እንኳን በደህና መጡ እያልኩ ለጎንደርና ለአማራ ክልል ሕዝብ ላሳዩት ክብር በእኔ በመላው የከተማ ሕዝብና በመላው የአማራ ሕዝብ ከፍ ያለ ምስጋና ላቀርብልዎት እወዳለሁ። ክቡር ጠቅላይ ሚኒስትር፣ ክቡር ርዕሰ መስተዳድር፣ ክቡራትና ክቡራን፣ የጎንደርና የአማራ ክልል ሕዝቦች ከሌሎች የኢትዮጵያዊ ወንድሞቻቸው ጋር ለሀገር አንድነትና ሉዓላዊነት የተዋደቁ፣ አስከፊና ጨቋኝ ስርዓትን በመታገል ሂደት በቀይ ሽብር ከ14,000 በላይ ወጣቶችን ከመገበር በዘለለ ውድ ልጆቻቸውን ቀደም ሲል በኢህአፓ በኋላም በኢህዴን ተደራጅተው እንዲታገሉ መርቆ የላከ፣ የታገለ፣ ያታገለና የማይፋቅ ታሪክ ሰርቶ ያለፈ እንዲሁም በመስራት ላይ የሚገኝ ህዝብ ነው። ህዝባችን ከአያት ቅድመ አያቶቹ በወረሰው የአይበገሬነት ወኔ ብቻ ሳይሆን ዘመናዊ የመንግስት አስተዳደር ስርዓት ውስጥ መብትና ግዴታውን ጠንቅቆ የተረዳ፣ ለመንግስት ክብር የሚሰጥ፣ ግን ደግሞ ብልሽት ባየ ጊዜ መስተካከል አለበት ብሎ ለሚያምንበት ጉዳይ የማይደራደርና ግንባሩን የማያጥፍ ህዝብ ነው። ከዚህም ባሻገር ከራሱ ጉዳይ በላይ የሌሎች ብሔር ወንድሞቹ መከፋት እንደ ራሱ የሚንገበግበው፣ ለመብታቸውና ክብራቸው ዘብ የሚቆም፣ በማተቡ አዳሪ፣ ብዙዎቹ ወንድሞቹ እንደሚሉት ማተበኛ ህዝብ ነው። ክቡር ጠቅላይ ሚኒስትር፣ በታሪክ አጋጣሚ እርስዎ ውድ የኦሮሞና የኢትዮጵያ ልጅ በመሆንዎት ስንቀበሎት እጅግ ደስ ያለን ያህል ልጆችዎና የልጆችዎ ውድ እናት የሆኑት ቀዳማዊት እመቤት ወይዘሮ ዝናሽ ታያቸው የከተማችን ተወላጅና የአማራ ሕዝብ ክፋይ በመሆኗ በዚህ አጋጣሚ ባለቤትዎንና ልጆችዎን እንኳን ደስ ያላችሁ፣ እንኳን ወደ አያቶቻችሁ መገኛ ጎንደርና አማራ ክልል በሰላም መጣችሁ። ክቡር ጠቅላይ ሚኒስትር፣ የኢትዮጵያዊነት ፍቅር ጥጉና መጨረሻው አፈር እስከ መሆን የሚደርስ እንደሆነ በአማረ ሁኔታ እርስዎ ሲገልጹት በእርግጥም ለጎንደርና ለአማራ እንዲሁም ለመላ ሀገራችን ሕዝቦች ትክክለኛ የመዝገበ ቃላት ፍች ተደርጎ ሊወሰድ የሚችል አባባል ነው። በመሆኑም ሀገራችን በአስከፊ ጦርነቶች ውስጥ ብታልፍም፣ ምንም እንኳን በብዙ ውጣ ውረዶች ተፈትና እዚህ የደረሰች ሀገር ብትሆንም፣ ከህዳሴ ጉዟችንና ኢትዮጵያ ወደ ቀደመው ክብሯ ለመመለስ በሚደረገው ጥረት እንዲሁም እርስዎ የሕዝቦችን የዴሞክራሲ፣ የልማትና የመልካም አስተዳደር ጥያቄዎችን በሕገ መንግስታዊ ስርዓቱና ሰላማዊ በሆነ መንገድ ምላሽ እንዲያገኙ በሚሰጡት ቆራጥ አመራር የጎንደርና የአካባቢው ሕዝቦች ከጎንዎ የሚቆሙ መሆኑን ላረጋግጥልዎት እወዳለሁ። በመጨረሻም የዚህ ታላቅ ሕዝብ የአመራር ዘመኖት ያማረ፣ የሰመረና የተሳካ ይሆን ዘንድ እየተመኘሁ ፈጣሪ እርስዎንና ሀገራችን ኢትዮጵያን ይባርክልን ዘንድ በመመኘት በድጋሜ እንኳን ወደ ጥንታዊቷ